የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 4 ቁጥር 14 እስከ 20 ድረስ ያለውን ክፍል አብረን እናነባለን። የእግዚአብሔር ቃል በዚህ ስፍራ እንደዚህ ብሎ ይናገራል። የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ ዘንድ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም አሏቸው። የስብከተ ዋና ርዕስ ሲያስጠነቅቁን ይብስብናል ይላል። አጠገብ ያለውን ሰው ገፋ አድርገውና ሲያስጠነቅቁኝ ይብስብኛል በልልኝ። ኢየሱስ ብለህ አታስተምር፣ ኢየሱስን አታንሳ ብሎ ሲያስጠነቅቁኝ ይብስብኛል። በሐዋርያት ሥራ ምዕራፍ 3 ላይ አንድ የሚያስደንቅ supernatural የሆነ ሰውን ሁሉ እጅን በአፍ የሚያስጭን ታምራት ተከስቷል። ሽባ ሆኖ የተወለደ ሰው ተነስቶ ተራምዷል። በሐዋርያት ሥራ ምዕራፍ 3 ላይ የምንመለከተው የእግዚአብሔር ቃል በጣም የሚያስደንቅ ነው። በየትኛውም ቀዶ ጥገና system ሊስተካከል የማይችል ጥምልምል ያለ እግር በኢየሱስ ስም ተነስቶ ተራምዷል። ኢየሱስ ስንል የሚነሳ ነገር አለ። ኢየሱስ ስንል መቃብር ይከፈታል። ኢየሱስ ስንል የሞተ ነገር ይነሳል። ኢየሱስ ስንል ሽባ ይተረተራል። ኢየሱስ የሚለውን ስም እንድትጠሩ አይፈልግም ሰይጣን። መላእክቶቹን ስትጠሩ ምንም ችግር የለም። ገብርኤል ስትል፣ ሚካኤል ስትል ችግር የለበትም። ኢየሱስ ስትል ግን ሚይዘውን ያጣል፣ ምረቃውን ያጣል። ኢየሱስ ስትሉ church የገቡ ብቻ ሳይሆን ጥልቅ የተቀመጡ ሁሉ ይታወካል። የሽባው ሰው መፈወስ በኢየሩሳሌም ከተማ ለሚኖሩ ነዋሪዎች አጀንዳ ሆነ። ኢየሩሳሌም ከተማ ነዋሪ በሙሉ ስለዚህ ሰው ጉዳይ መነጋገር ጀመሩ። በኢየሩሳሌም ከተማ የሚኖሩ የአይሁድ ባለስልጣናት ሐና፣ ቀያፋ፣ የእስራኤል ሽማግሌዎች፣ የሕግ መምህራን የተባሉ ሰዎች ኢየሱስን ለምን እንዳስገደሉት ልንገራችሁ። ኢየሱስ ከሞተ አዲስ ሃይማኖት በኢየሩሳሌም ውስጥ ያከትማል ብሎ ስላሰቡ ነው ኢየሱስን ያስገደሉት። ኢየሱስ ከሞተ አዲሱ ሃይማኖት ይቆማል ብሎ ነው ኢየሱስን ያስገደሉት። ምክንያቱም ቀድሞ ቦታ የያዙት እነሱ ናቸው። አዲሱ ሃይማኖት ማብቃት የሚችለው፣ አዲሱ ሃይማኖት መቆም የሚችለው፣ አዲሱ ሃይማኖት ድራሹ የሚጠፋው ኢየሱስ የሚባል ጌታ ከሞተ ነው ብሎ ኢየሱስ በመስቀል ላይ ተሰቅሎ እንዲሞት አስደረጉት። የማይገባውን ፍርድ ሰጡት። ኢየሱስ ከሞተ በኋላ ግን ነገሩ ተቃራኒ ሆኖ ይጠፋል የተባለ ሃይማኖት እንደ እሳት መለብለብ ጀመረ። ጠላት ያንተን ነገር አበላሻለሁ ብሎ ነክቶ ሌላ አቅጣጫ ይሰጣል። አሜን አሜን። የእናንተን ጉዳይ አበላሻለሁ ብሎ የተነሳ በተቃራኒ ለመልካም ነገር ያደርጋል። በኢየሩሳሌም የነበሩ መሪዎች፣ በኢየሩሳሌም የነበሩ ባለስልጣናት፣ በኢየሩሳሌም የነበሩ የሃይማኖት መሪዎች ኢየሱስን አዲሱ ሃይማኖት ብሎ ይጠራሉ። በኢየሩሳሌም የነበሩ ቀዳሚዎች ነባር ነን የሚሉት ልክ እንደኛ ዘመን ማለት ነው። ይሄ ነባር መንፈስ የተመታ ይሁን። ኢየሱስን መጤ ይላሉ። ኢየሱስ ዓለም ሳይፈጠር በፊት የነበረው። አንዳንዶች በሃይማኖት መንፈስ በጣም ስለሰከሩ አይናቸው ቀልቷል፣ ጸጉራቸው ቆሟል። መስበክን ትቶ መውጋት ይፈልጋሉ። ባገኙበት ተኩሶ ቢገሉ አይጠሉም። እስከዚህ ድረስ ደማቸው እየተንተከተከ ነው። እኔ ምን አገባኝ? እኔ ኢየሱስን መናገር ሱስ ነው። ኢየሱስን መናገር ለእኔ ሱስ ነው። ኢየሱስ ሳልል መዋል አልችልም። ጠዋት ስነቃ ኢየሱስ፣ ማታ ስተኛ ኢየሱስ፣ ወደ ዕለት ተግባሬ ስንቀሳቀስ ኢየሱስ፣ ተግባሬን አከናውኜ ስመለስ ኢየሱስ፣ ስበላ ኢየሱስ፣ ስጠጣ ኢየሱስ፣ ስሰራ ኢየሱስ፣ ሳሽከረክር ኢየሱስ፣ ስወጣ ኢየሱስ፣ ስገባ ኢየሱስ። ኢየሱስን መናገር ሱስ ነው ለኔ። አጠገብ ያለውን ሰው ኢየሱስን ሳልናገር መዋል አልችልም በልልኝ። በኢየሩሳሌም ከተማ የነበሩ እነ ቀያፋ፣ እነ ሐና፣ የእስራኤል ሽማግሌዎች የተባሉ የሕግ መምህራን፣ በኢየሩሳሌም ከተማ የሚኖሩ የአይሁድ ባለስልጣናት በሙሉ ቀድመን ይዘናል ቦታ፣ የኛ ሃይማኖት የቀደመ ነው፣ የኛ ሃይማኖት የቆየ ነው። ይሄ ኢየሱስ የሚባል ሰሞኑ የመጣ የ33 ዓመት ምናምን ሃይማኖት ነው። እሱን ማጥፋት የምንችለው ይሄንን መሪውን ከሰቀለን ነው ብሎ ነው ኢየሱስን የሰቀሉት። ኢየሱስ ወደ ላይ ሲሰቀል ከኢየሱስ ጋር አዲሱ ሃይማኖት ወደ ላይ ወጣ። ኢየሱስ ከመሞቱ በፊት ዓመት ሙሉ ሰብኮ አንድ ሰውን ወደ እግዚአብሔር መንግስት ማምጣት ያልቻሉ የኢየሱስ ተከታዮች ኢየሱስ ሞቶ ከተነሳ በኋላ በማይክሮ ሰከንድ ውስጥ 5000 ሰዎችን አንበረከኩ። ኢየሱስ ሞቶ ሲነሳ በጣም በሚገርም ሁኔታ ነገሩ ተቀየረ። እነሱ አዲሱን ሃይማኖት ለመደምሰስ ብሎ ነው ኢየሱስን የገደሉት። በተቃራኒ አዲሱ ሃይማኖት ኢየሱስ ከሞት ከተነሳ በኋላ ወደ አራቱ አቅጣጫ መፍሰስ ጀመረ። ቀድመን ነው ቦታ የያዝነው የሚሉ ሰዎች ያልተረዱትና ያላወቁት አንድ ነገር አለ። እነሱ ያዙ፣ ለኛ ተያዘልን። አማኞች ቦታ አይዙም፣ ለአማኞች ቦታ ይያዝላቸዋል። ክርስቶስ ምንድን ነው ያለው? ስፍራ አዘጋጅላችሁ ዘንድ ወደ አባቴ እሄዳለሁ፣ እንደገና እመጣለሁ፣ ከኔ ጋር እንድትሆኑ እወስዳችኋለሁ አለ። ቦታ ለመያዝ የምትሯሯጡ ሰዎች እረፉ። ለእናንተ ቦታ የሚይዝላችሁ አለ። በእግዚአብሔር ቀኝ መቀመጫ ተይዞልሃል። ክርስቶስ በሚኖርበት ከተማ እንድትኖር ቦታ ተዘጋጅቶልሃል። ሰዎች ያልተረዱት ይሄ ነው። እኛ ቀድመን ነው የያዝነው ይላሉ። የእኛ ጌታ ደግሞ ቀድሞ ተይዞላችኋል ይላል። መያዝ ነው የምትፈልገው ወይስ እንዲያዝልህ ነው የምትፈልገው? እኔ ለቦታ አልከራከርም። እኔ በቦታ ምክንያት አልጣላም። እኔ ለቦታ አልንከራተትም። እኔ ቦታ ለማግኘት አልወጣም አልወርድም። ክርስቶስ በእግዚአብሔር ቀኝ ቦታ አዘጋጅቶልኛል። ክርስቶስ በእግዚአብሔር ቀኝ ቦታ አግኝቶልኛል። ክርስቶስ በእግዚአብሔር ቀኝ ቦታ አዘጋጅቶልኛል። አጠገብ ያለውን ሰው የተዘጋጀልህ ቦታ አለ በል። ኢየሱስና የኢየሱስ ተከታዮች ሲናገሩ፣ ሲሰብኩ፣ ሲያስተምሩ የሚያዳምጡ ነባር የሃይማኖት ተከታዮች ወይም በኢየሩሳሌም ከተማ የሚኖሩ የአይሁድ መሪዎች፣ የሕግ መምህራን የሚባሉ ሰዎች፣ እነዚህ ሰዎች የሚሰብኩት ሃይማኖት በጣም አጭር ጊዜ ውስጥ የመጣ አዲስ ሃይማኖት ነው ይላሉ። ይከራከሩ ነበር፣ ይጋፈጡ ነበር። ኢየሱስና የኢየሱስ ተከታዮች ምድሪቱ ላይ ያነደዱት እሳት በኃይል መንደድ ሲጀምር፣ ሰዎች ኢየሱስ የሚያደርገውና የሚያከናውነውን ታምራት እያዩ ኢየሱስን መከተል ሲጀምሩ፣ ወደ አዲሱ ሃይማኖት focus ኣቸውን ሲያደርጉ የአይሁድ መሪዎች መቆጣት ጀመሩ። በሕዝብ ዘንድ ያለው ተቀባይነት፣ በሕዝብ ዘንድ ያለው ትልቅ ቦታ እያጡ መጡ። ስለዚህ ነው በኢየሱስ ላይ ቀንቶ ተነስቶ ኢየሱስ እንዲሰቀል ያደረጉት። የአዲስ ሃይማኖት ተከታይ የተባሉ ሰዎች ለነባር ሃይማኖት ተከታዮች አደገኛ የሆነ አጀንዳ ሰጡ። እንዲወያዩ አድርገህ አንተ ስበክ። ስብሰባ ላይ busy እንዲሆኑ አድርገህ አንተ ስበክ። የሽባው ሰው መፈወስ በኢየሩሳሌም ከተማ ውስጥ ለሕግ መምህራን፣ ለአይሁድ ባለስልጣናት፣ ለእስራኤል ሽማግሌዎች፣ ለኢየሩሳሌም ከተማ ነዋሪዎች በሙሉ አጀንዳ ሆነ። 10፣ 20፣ 40፣ 50 ሆነው ይወያያሉ። ምንድን ነው የሚሻለው? ምንድን ነው የተፈጠረው? ምን እየሆነ ነው? ነገሩ እንዴት ነው? ግራ ተጋቡ። በጣም ግራ ተጋቡ። መጨረሻ ላይ እንደዚህ አሉ፣ እነዚህ ሰዎች መጠራት አለባቸው አሉ። የአይሁድ ባለስልጣናት ሐናና ቀያፍ፣ የእስራኤል ሽማግሌዎች፣ የሕግ መምህራን በአንድነት ሆኖ እነዚህ ሰዎች መጠራት አለባቸው። ይሄ ሽባ ተነስቶ እንዲራመድ ያደረጉት፣ ከተማችን እንድተረማመስ ያደረጉት፣ እንደዚህ አይነት ከባድ አጀንዳ የሰጡን ሰዎች መጠራት አለባቸው ብሎ ጴጥሮስና ዮሐንስን አስጠሩት። ጴጥሮስና ዮሐንስ ተጠርቶ መጡ። የጠየቁት አንድ ነገር አለ። እናንተ ሰዎች እንደዚህ አይነት ነገር ያደረጋችሁት በምን ኃይል ነው? በማን ስም ነው? ንገሩን አሉት። ሽባ ሆኖ የተወለደውን ሰው ተነስተህ ተራመድ ብላችሁ ያዘዛችሁት፣ እንዲራመድ ያደረጋችሁት፣ የኢየሩሳሌም ከተማ እንዲበጠበጥ ያደረጋችሁት በምን ኃይል ነው? በማን ስም ነው ብሎ ሲጠይቁት ጴጥሮስ በድፍረት በመንፈስ ቅዱስ ተሞልቶ ለአይሁድ ባለስልጣናት እንደዚህ ብሎ ተናገረ። እናንተ የገደላችሁት እግዚአብሔር ከሞት ያስነሳው የናዝሬቱ ኢየሱስ የዚህን ሰው እግር ደህና አደረገዋል። ተደነባበሩ፣ ግራ ተጋቡ።
እናንተ የገደላችሁት እግዚአብሔር ከሞት ያስነሳው የናዝሬቱ ኢየሱስ ነው ይህንን ሰው ደህና ያደረገው ካለ በኋላ ሌላ አደገኛ ነገር መናገር ጀመረ። ስሙ እናንተ አላቸው፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው የተሰጠ አንድ ስም አለ፣ እሱም ኢየሱስ ይባላል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ከሰማይ በታች አንድ ስም አለ፣ እሱም ኢየሱስ ይባላል። እንደዚህ እኮ የተናገረው ጴጥሮስ ድነናል ብሎ ሌሎችን ለማዳን የሚታትሩ ሰዎችን፣ በሃይማኖት ውስጥ የቆዩ ሰዎችን፣ ጽማቸው እስከዚህ የደረሱትን በጣም ትልቅ ሰዎችን፣ በሃይማኖት ውስጥ 50፣ 60፣ 70 ዓመት የቆዩ ሰዎችን፣ የአይሁድ ሃይማኖት መስራች የሆኑ ሰዎችን ጴጥሮስ በድፍረት መዳን በኢየሱስ ነው፣ ያ ማለት አልዳናችሁም፣ መዳን አለባችሁ እያለ ነው። አሉት። መዳን በኢየሱስ ነው። አሁን መፍራት የለም አለ ጴጥሮስ። መንፈስ ቅዱስ በእኔ ውስጥ አለ። ድሮ የምፈራው ብቻዬ ስለነበርኩኝ ነው። አጽናኙ ከኔ ጋር ነው ያለው። ድፍረት ሰጪ መንፈስ ከኔ ጋር ነው ያለው። አልፈራችሁም፣ መዳን በኢየሱስ ነው አለ። ልክ ይህንን ቃል ጴጥሮስ በተናገረ ጊዜ ከኢየሱስ ጋር እንደነበሩ አወቁ ይላል። ይሄ የኢየሱስ ምርት ነው አሉት። አብሮ የነበረ ነው። አሁንም ግራ ተጋቡ። የአይሁድ መሪዎች፣ የእስራኤል ሽማግሌዎች፣ ባለስልጣናቱ በአጠቃላይ አስቸኳይ ስብሰባ አወጁ። በስብሰባ ቦታ ሲነጋገሩ እንደዚህ አሉ። በኢየሩሳሌም ከተማ ውስጥ የሆነው ነገር መደበቅ አንችልም አሉ። በኢየሩሳሌም ከተማ ውስጥ የተከሰተው ክስተት የሚደበቅ ነገር አይደለም፣ በአደባባይ የሆነ ነገር ነው። መካድ አንችልም። ስለዚህ ምን ማድረግ አለብን አሉ። የሽባው ሰው መፈወስ ምልክት የሚጠይቅ ምስክር የሚፈልግ አይደለም። ለምን ካላችሁኝ የተፈወሰ ሰው በመካከላቸው ቆሟል፣ ራሱ ቆሟል። ስለዚህ ምስክርም ምልክትም አያስፈልግም። የተፈወሰ ሰው በመካከላቸው እየተንቀሳቀሰ ነው። ስለዚህ እንደዚህ አሉ፣ ይሄ ጉዳይ ምስክርም ምልክትም የሚጠይቅ ጉዳይ አይደለም። መደበቅ መሸሸግ አንችልም። የተገለጠ ጉዳይ ስለሆነ ምን ማድረግ አለብን? በዮሐንስና በጴጥሮስ ላይ፣ በእነሱ ላይ ብቻ ሳይሆን ከነሱ ጋር አብሮ በሚያገለግሉ ሰዎች ላይ ምን አይነት ውሳኔ ማስተላለፍ አለብን አሉ። ለመግደል አስቦ ነበረ እነ ጴጥሮስን ሲይዙት የያዙት፣ ግን ለቅጣት የሚያበቃ ወንጀል ስላልተገኘባቸው ምንም ማድረግ አልቻሉም። ለቅጣት የሚያበቃ ወንጀል ማግኘት ስላልቻሉ ምንም ማድረግ አልቻሉም። አሁን በያዝነው ጉዳይ መቅጣት ባንችልም በሚቀጥለው ምዕራፍ ላይ የሆነ ነገር እንዳያደርጉ ምን ማድረግ አለብን ብሎ ተወያዩና እንደዚህ እንበል አሉት። ሁለተኛ ኢየሱስ የሚለውን ስም በኢየሩሳሌም ከተማ ውስጥ እንዳይናገሩ፣ ሁለተኛ ኢየሱስ ያድናል ብሎ እንዳይሰብኩ፣ ሁለተኛ ኢየሱስ ይፈውሳል ብሎ እንዳይሰብኩ አስጠንቅቀን አስፈራርተን እንላካቸው ብሎ ውሳኔ አስተላለፉና እነ ጴጥሮስን አስጠሩት። ውጭ የቆሙትን ኑ ግቡ አላችሁ። ገቡ። ጴጥሮስ አቤት፣ ዮሐንስ አቤት። ያለፈው አልፏል፣ የሆነው ሆኗል። ሁለተኛ ግን በዚህ ስም እንዳትናገሩ በኢየሩሳሌም ከተማ ውስጥ የመጨረሻ warning ነው ብሎ ሲያስጠነቅቁት ጴጥሮስ ባሰበት። ጭራሽ ሰውነቱ ላይ ጸጉር ቆመ። ለዚህ ነው ሲያስጠነቅቁን ይብስብናል ያልኩት። ባያስጠነቅቁን ይሻላቸዋል፣ ባይነካኩን ይሻላቸዋል፣ ሰበብ ባይፈልጉ ይሻላቸዋል። የኛ ውበት ያለው ስደት ውስጥ ነው። እኛ የምንበረታው በጦርነት ውስጥ ነው። በሰላም ወረዳ የአማኞች ውበት አይገለጥም። በሰላም ወረዳ በተመቻቸ አካባቢ ብራቦ በርታ ምናምን በሚባል አካባቢ የአማኞች ውበት አይታይም። አማኞች shine የሚያደርጉት በጦርነት በስደት ውስጥ ነው። ሲነኩ ነው፣ ሲገፉ ነው፣ ስደት ሲገጥማቸው ነው። አጠገብ ያለውን ሰው ባስጨነቁ መጠን ትበዛል በልልኝ። ድጋሚ በኢየሩሳሌም ከተማ ኢየሱስ ብላችሁ ስትጠሩ ከሰማን ከፍተኛ ቅጣት ይጠብቃችኋል ብሎ ሲናገሩ ጴጥሮስ እንደዚህ አለ። ስሙ አላችሁ፣ እኛ ከእግዚአብሔር የተቀበልነው ትእዛዝ አለ አለ ጴጥሮስ። ጴጥሮስ ለነሱ እንደዚህ አለ፣ ሁለተኛ በዚህ ስም እንዳትሰብኩ ብላችሁ ትእዛዝ እየሰጣችሁ ነው። እንደዚህ ከሆነ ተሳስታችኋል። እግዚአብሔርን ትተን እናንተን መስማት አንችልም። ምክንያቱም እኛ ከእግዚአብሔር የተቀበልነው ከክርስቶስ የተቀበልነው ትእዛዝ አለ በእጃችን ላይ። ከእናንተ ትእዛዝ የቀደመ ትእዛዝ አለ በእጃችን ላይ። እስኪ አንድ ሰው ማቴዎስ ወንጌል 28ን ቢያወጣ ደስ ይለኛል።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ክርስቶስ ኢየሱስ የሰጠው ትእዛዝ ነው ይሄ። ወደ ዓለም ሁሉ ምን በሉ? ሂዱ። 1000 ዓመት ለቆየው ሃይማኖት የ3 ዓመት ተኩል ሕፃን ሃይማኖት፣ fresh ለጋ የሆነ ሃይማኖት በኢየሩሳሌም ከተማ ውስጥ አጀንዳ ሆነ። የእስራኤል መሪዎች፣ የሕግ መምህራን፣ ሐና የተባለ፣ ቀያፋ የተባለ ትልልቅ የአይሁድ ባለስልጣናት shake ማድረግ የጀመሩት፣ መናወጥ የጀመሩት ኢየሱስ ከመጣ በኋላ ነው። ለብዙ ሺህ ዓመት በሰላም የኖሩ ሰዎች ኢየሱስ ከመጣ በኋላ በ3 ዓመት ተኩል ውስጥ መናወጥ ጀመሩ። በእያንዳንዱ ቀን ኢየሱስ ለአይሁድ መሪዎች አጀንዳ ይሰጥ ነበር። ጠላት እናንተን busy ማድረግ ሲፈልግ እናንተ 10 እጥፍ busy ማድረግ አለባችሁ። እናንተ የምትሉትን አለ ጴጥሮስ፣ ስልጣናችሁን አከብራለሁ፣ የበላይነታችሁን አከብራለሁ፣ ሹመታችሁን አከብራለሁ፣ ነገር ግን ትእዛዛችሁን አልቀበልም አለ። ምክንያቱም ከእግዚአብሔር የተቀበልኩት ትእዛዝ አለ እኔ ጋር፣ ወደ ዓለም ሁሉ ሂድ ተብያለሁ። የኢየሱስን አዳኝነት፣ የኢየሱስን ጌትነት፣ የኢየሱስን መካከለኛነት፣ የኢየሱስ አማላጅነትን ተናገር ተብያለሁ። መዳን በሌላ በማንም የለም፣ ኢየሱስ ብቻውን ያድናል አለ። ይህንን እንድናገር ከፀሐይ መውጫ እስከ መግቢያ፣ ከሰሜን እስከ ደቡብ፣ ከመጀመሪያ እስከ መጨረሻ ተልኬያለሁ። አትስበክ የምትሉትን ነገር መቀበል አልችልም፣ ቁረጡት አለ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ጳውሎስ ሲናገር ድሆች እንመስላለን፣ ነገር ግን ብዙዎችን ባለጠጋ እናደርጋለን። እንሰደዳለን፣ አንጠፋም። ፍርድ ተቀብለን አንሞትም። ደካሞች እንመስላለን፣ ግን ብርቶች ነን። በር ያልታወቁ ሰዎች እንባላለን፣ ግን በዓለም ሁሉ እንታወቃለን አለ። ሰዎች ክርስቲያኖችን ሁል ጊዜ የሚጠይቁት ጥያቄ አለ። ክርስቲያኖች ሁል ጊዜ ክርስቶስን የሚሰብኩት ለምንድን ነው በማለት ይጠይቃሉ። ፓስተሩ ቆሞ ኢየሱስ ይላል። አስተማሪ ቆሞ ኢየሱስ ይላል። ዘማሪ ቆሞ ኢየሱስ ይላል። ፕሮግራም መሪ ቆሞ ኢየሱስ ይላል። Church ውስጥ ኢየሱስ ይላሉ። ታክሲ ውስጥ ኢየሱስ ይላሉ። እንደ እብድ speaker ተሸክሞ መስቀለኛ መንገድ ላይ ኢየሱስ ይላሉ። መናኸሪያ ውስጥ ኢየሱስ ይላሉ። ስራ ቦታ ላይ ኢየሱስ ይላሉ። ክርስቲያኖች ለምንድን ነው ሁል ጊዜ ኢየሱስ ኢየሱስ የሚሉት በማለት ጥያቄ ያቀርባሉ። እኛ የተፈወስነው በኢየሱስ ስለሆነ ነው። እኛ የዳንነው በኢየሱስ ስለሆነ ነው። የዘላለም ሕይወት የሰጠን ኢየሱስ ስለሆነ ነው። ሁሉም ስፍራ ላይ ኢየሱስ ኢየሱስ የምንለው። ሌሎች ሰዎች ደግሞ ሌላ ጥያቄ ያነሳሉ። ምን ይላሉ? ክርስቲያኖች ለምን ኢየሱስ ያድናል ሳይሉ ራሳቸው ብቻ ድኖ ራሳቸውን ችሎ ለምን ዝም አይሉም? ሌላ ሃይማኖት ለምን ይነካካሉ? ለሌላ ሃይማኖት ተከታዮች ለምን የኢየሱስን አዳኝነት ይናገራሉ? በማለት ይከሱናል። ይሄ ደግሞ ከመጽሐፍ ቅዱስ ጋር ተቃራኒ ነው። እኛ ድነናል ብለን ዝም የማንልበት ምክንያት ምንድን ነው ካላችሁ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተጻፈው ቃል ነው። ሌላው ማርቆስ 16 ላይ የተጻፈው ቃል ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። የሌላ ሃይማኖት ተከታዮች ማን ያድናል ብሎ ይስበኩ። እነሱ ጋር ምንድን ነው የተሰጠ ትእዛዝ የለም። አንዳንድ ጊዜ እኮ የጴንጤዎች አሰራር በጣም ያሳብድ ነው። መሃል መንገድ ላይ ግራና ቀኝ ሁለት ትልቅ speaker አቁሞ mic ይዞ ገበያ መሃል ኢየሱስ ይመጣል፣ መዳን በኢየሱስ ነው፣ ከሱ በቀር ሌላ መንገድ የለም፣ ወደ እግዚአብሔር የሚያደርስ መንገድ ኢየሱስ ብቻ ነው እያሉ ከተማ መሃል ላይ ይሰብካሉ። ቸርቻቸው ላይ አልጠግብ ብሎ። ለዚህ አንዳንድ ሰዎች ይኸው እነዚህ ጴንጤዎችን ተመልከቱ፣ ስራ ፈቶችን ይሉናል። አው ሁሉም ስራ ፈተን ኢየሱስን መስበክ ስራችን እናደርጋለን። ገና ሰው ሁሉ ስራ ይፈታል። ዋናው ስራ ኢየሱስን መናገር ይሆናል። ለኢየሱስ ስንል የማንፈታውና የማንተወው ስራ የለም። በቀን 40 50 ሺህ የሚያገኙ ዶክተሮች ስራቸውን ትቶ ኢየሱስን መንገድ ላይ ይሰብካሉ። ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች፣ ታዋቂ ሰዎች፣ የእውቀት ጥግ የደረሱ ሰዎች እንደ እብድ ገና ኢየሱስን ይሰብካሉ። አሜን፣ አሜን፣ አሜን። ሁሉም በሃይማኖቱ ተቻችሎ ይኑር፣ ጥሩ ነው። ኑ አንላቸውም፣ ግን እንናገራለን። የኔ ስራ ወደ ሰዎች ጆሮ የኢየሱስን አዳኝነት ማድረስ ነው። ወደ ሰዎች ልብ የሚያደርሰው መንፈስ ቅዱስ ነው። የኔ ስራ ወደ ጆሮ ማድረስ ነው እንጂ ወደ ሰው ልብ ማድረስ አይደለም። የኢየሱስን አዳኝነት፣ የኢየሱስን ጌትነት፣ የኢየሱስን አማላጅነት፣ የኢየሱስን መካከለኛነት ወደ ሰዎች ጆሮ ነው ማደርሰው። ቀጣዩ step ወደ ሰዎች ልብ የሚያደርሰው መንፈስ ቅዱስ ነው። መንፈስ ቅዱስ እኮ ከኛ ጋር ይሰብካል። ይህንን አታውቁም እንዴ? መንፈስ ቅዱስ ከኛ ጋር ይሰብካል። እኛ ኢየሱስ ያድናል ብለን የምናገረውን ጆሮ ይሰማል። እውነተኛ አዳኝ እንደሆነ መንፈስ ቅዱስ በሰዎች ልብ ላይ confirmation ይሰጣል። የኢየሱስን አዳኝነት ስንሰብክ የምትናደዱ ሰዎች ተው፣ በእውነት አያዋጣችሁ። ክርስቶስ ሕይወት ነው። እኛ ካልሰበክን የእናንተ ኢየሱስ እናንተን ያድን፣ ኢየሱስ ያድናል ብላችሁ አትስበኩ፣ መንገዱን busy አታደርጉ የሚሉ ሰዎች እኛ ካልሰበከን ከማን ይሰማሉ? እኛ የቀመስነውን ሌሎች መቅመስ አለባቸው። እኛ የበላነውን የህይወት እንጀራ፣ እኛ የጠጣነውን የህይወት ውሃ፣ እኛ የለበሰነውን የጸጋ ልብስ፣ ለእኛ የበራልን የዘላለም ብርሃን ለነሱም እንዲበራ የኢየሱስን አዳኝነት እንናገራለን። ለምንድን ነው ኢየሱስ ያድናል፣ ኢየሱስ ያድናል? ከእጅ ብርጭቆ ሲወድቅ ኢየሱስ የምትለው፣ የሆነ እንቅፋት ሲገጥም ኢየሱስ ስትለው፣ ኢየሱስ ደማችሁ ውስጥ ገብተዋል አለማለት አትችልም። እስከ አንድ ቀን ውስጥ ኢየሱስ ሳይል የሚውል ሰው ማን ነው? ከጴንጤ መሃል የለም። ምክንያቱም ደም ውስጥ ነው ያለው። የእኛ ደም ከሱ ደም ጋር ተቀላቅሏል። ሰው እየሰማ ያደገውን ነገር ይመስላል። እኔ ቤት የ2 ዓመት ህፃን፣ የ4 ዓመት ህፃን፣ የ9 ዓመት ህፃን በአጠቃላይ ኢየሱስ ጌታ ነው ይላል። ለምን ካላችሁኝ ኢየሱስ ጌታ ነው ሲባል እየሰሙ ነው ያደጉት። ገና ሲወለዱ ሆስፒታል ላይ ኢየሱስ ጌታ ነው የሚል ድምፅ ነው። ገና እነሱ በተወለዱ ጊዜ ምንድነው እኛ ያልነው? Wow፣ ኢየሱስ ጌታ ነው ተወለደልን። ጡጦ ሳይጀምሩ፣ ጁስ ሳይጀምሩ፣ ምግብ ሳይጀምሩ ኢየሱስን ነው የጀመሩት። ለዚህ ነው እኛ ቤት የሚያድግ ሁሉ ኢየሱስ ኢየሱስ ይላል። ምንድነው ኢየሱስ ኢየሱስ ማስታወቂያ ነው እንደ ይሉናል አንዳንዶች። አዎ ማስታወቂያ ነው። ኢየሱስን ማስተዋወቅ ስራችን ነው።